በኦፕሬሽን የወለዳችሁ እናቶች በእርግጠኝነት ይህንን ታውቁታላችሁ። እናንተ የምታስታምሙት የወሊድ ህመሙን ብቻ አይደለም፣ በተጨማሪነት የዚህ ኦፕሬሽን ቁስሉንም አብራችሁ ታስታምማላችሁ። ታዲያ እነኚህ ህመሞች እንደየእናቱ ስሜታቸው ይለያያል። አንዳንዶቹ የሚወጋ፣ የሚቆጠቁጥ፣ በተጨማሪነት ደግሞ በጣም የሚለበልብ አይነት ስሜት ሊሰማቸው ይችላል። ሌሎቹ ደግሞ በተቃራኒው የሚደነዝዝ አይነት ስሜት ሊሰማቸው ይችላል። በተጨማሪነት ደግሞ እንደየእናቱ አንዳንዶቹ ጋር እስከ ሳምንታት ድረስ ሊቆይ ይችላል። ሌሎቹ ጋር ደግሞ ወራት ብሎም እስከ ዓመታት ድረስ ሊቆይ ይችላል። ታዲያ በዚህ ቪዲዮ እነኚህ ህመሞች የትኞቹ normal ናቸው፣ የትኞቹስ ችግር አለባቸው፣ በተጨማሪነት ደግሞ ህመሞቹ ለራሱ እንዴት ይፈጠራሉ፣ እናንተስ በቀላሉ በቤታችሁ ምን ምን አድርጋችሁ እነኚህን ህመሞች ማስታገስና ማከም ትችላላችሁ የሚለውን አብረን እናያለን። Hi fam፣ እንደምን አላችሁ? ዶክተር ዳውድ ነኝ። በየሳምንቱ የምለቃቸው ቪዲዮዎች እንዳያመልጧችሁ subscribe ማድረጋችሁ እንዳትረሱ። በተጨማሪም እነኚህ በቤታችሁ ምን ማድረግ ትችላላችሁ የሚለውን ነገር የቪዲዮ መጨረሻ ላይ ስለምነግራችሁ ቪዲዮን እስከ መጨረሻው ማየታችሁ እንዳትረሱ። So በመጀመሪያ እነኚህ የኦፕሬሽን ህመሞችን ግልጽ ለማድረግ ህመሙ ከየት ይመጣልና እንዴት ይፈጠራል የሚለውን ነገር በደንብ ግልጽ አድርጌ ልንገራችሁ። ታዲያ ኦፕሬሽን ሲደረግ ዝም ብሎ ቆዳን ብቻ ቀዶ ልጁን ማውጣት አይደለም። ብዙ ንብርብር የሆኑ ሌሎች አካላቶች አሉ። ያው የመጀመሪያው ክፍል ኦፕሬሽን የሚደረግበት እንደምታውቁት ቆዳ ነው። ቆዳው ከተቀደደ በኋላ ደግሞ subcutaneous fat የምንለው ወይ ደግሞ የስብ ክምችት ይገኛል። በዚህኛው የስብ ክምችት ውስጥም ጥቃቅን የሆኑ የነርቭ አካላት ይገኛሉ። ከዚህ ዝቅ ስትሉ ደግሞ የምታገኙት fascia ይባላል። ይሄኛው ደግሞ ጡንቻን ሙሉ በሙሉ ሸፍኖ የሚገኝ አካል ነው። ከዛም ጡንቻ፣ ከዛ ዝቅ ብሎ ደግሞ peritoneum የምንለው፣ ከዛ በኋላ ነው ማህፀን የሚገኘው። ማህፀኑ የዛን ጊዜ ይቀደድና ልጁ ይወጣል። ታዲያ ልጁ ከወጣ በኋላ ሁሉም ነገር ሰላም መሆኑ እርግጠኛ ከተኮነ በኋላ እነኚህ ርብራቦች ሙሉ በሙሉ አንድ ላይ እየተሰፉ እየተሰፉ ነው ወደ ላይ የሚካሄደው። የዚህ ጊዜ ነው አሁን ህመሙ ቆይታው ልዩነቱ የሚፈጠረው። እያንዳንዱ ንብርብር የመዳን ቆይታው አንዱ ከሌላው ይለያያል እና አብዛኛው ጊዜ እነኚህ ቁስሎች መዳን ቆይታቸው እስከ 8 ሳምንት ወይም ደግሞ እስከ 2 ወር ድረስ ነው የሚቆየው። በዚህ 8 ሳምንት ቆይታቸው ላይ እያንዳንዱ ንብርብር እየተያያዘ ለመዳን ሲል ብግነትን ይፈጥራል። ይህም ብግነት ደግሞ በተገላቢጦሹ እናትየዋ ላይ የራሱን የቻለ ህመም ይፈጥራል። ከዚህ ሌላ ደግሞ በኦፕሬሽን ጊዜ ትንሽ የተቆራረጡ ነርቮችም ይኖራሉ። እነኚህም ለመዳን በሚሞክሩበት ጊዜ ላይ ህመምን ይፈጥራሉ። ሌላው ደግሞ በመዳን ላይ የሚገኘው ቅድም እንዳልነው ጡንቻ ነው። እናንተ በምታስሉበት ወይም ደግሞ በምታስነጥሱበት፣ ከዚህ ተጨማሪ ደግሞ ሆድ ድርቀት አጋጥሟችሁ መጸዳጃ ቤት ለብዙ ጊዜ በምትቆዩበት ሰዓት ላይ ሆዳችሁ ላይ ጫና ይኖራል። ይህም በራሱ ራሱን የቻለ ህመም ይፈጥራል። ከዚህ ሌላ ደግሞ ከ2 ወር በላይ ሲቆይ የሚፈጠረው ጠባሳው ነርቭ ሊይዝ ይችላል። በተጨማሪ ደግሞ ከሌሎች አካላት ጋር አንድ ላይ ሊያያዝ ይችላል። ይህም ራሱን የቻለ ህመም ይፈጥራል። በዚህ በኦፕሬሽን ጠባሳ ላይ ተቆላልፈው የሚገኙት ነርቮች ራሳቸውን የቻለ ህመም አላቸው። የማቃጠል፣ የመለብለብ፣ የመቆጥቆጥ ራሱን የቻለ ህመሞችን ይፈጥራሉ። እናም ሌሎች ብዙ ምክንያቶች ሊኖሩት ይችላሉ። ነገር ግን እነኚህ በዋነኛነት የሚቀመጡ ናቸውና እንድታውቁት ብዬ ነው የነገርኳችሁ። በዚህ በ8 ሳምንት ወይም ደግሞ በ2 ወር ውስጥ ይሄ ቁስል በሚድንበት ሰዓት ላይ ቦታው ላይ የመቅላት፣ በትንሹ የማበጥ፣ በተጨማሪ ደግሞ ሲነካ በትንሹ ህመም ሊሰማችሁ ይችላል እና ይሄ የሚጠበቅ ነገር ነውና ምንም ሊያሳስባችሁ አይገባም። Normal ነው። ከ8 ሳምንት ካለፈ በኋላ ደግሞ ጡንቻው ላይ የነበረው ቁስል በደንብ ካልዳነ ወደ ታች የመጎተት አይነት ስሜት፣ በተጨማሪ ደግሞ ሆዳችሁ ላይ የቁርጠት ስሜት፣ በተጨማሪ ደግሞ ስትንቀሳቀሱ ለራሱ ምቾት ሊነሳችሁ ይችላል እና እነኚህ ሁኔታዎች እንደዚህ ግልጽ ካደረግን በቤታችሁ ምን ማድረግ ትችላላችሁ? So የመጀመሪያው በቂ የሆነ በየቀኑ እንቅስቃሴ ማድረግ ይኖርባችኋል። እንቅስቃሴ ሲባል ግን ከባድ ነገሮችን ማንሳት አይደለም። ታዲያ እዚህ ጋር ማረፍ አለባችሁ፣ ቁስሉ በደንብ መዳን አለበት ለሚለው ምን ማድረግ አለብን ላላችሁ ረዥም የሆነ እረፍት አትውሰዱ። ረዥም የሆነ እረፍት በምትወስዱበት ሰዓት ይህን ህመም የማባባስ አቅም አለው። በተጨማሪ ደግሞ ቁስሉም የመዳን ሂደቱ ላይ ራሱ ችግር ይፈጥራል እና እንቅስቃሴ በምታደርጉበት ሰዓት ላይ ይሄ ጠባሳው ቦታ ላይ በደንብ ደም እንዲዘዋወር ያደርጋል። በተጨማሪ ደግሞ እዛው ጥብቅብቅ ብሎ ለእንቅስቃሴ የማያስቸግር አይነት ጠባሳ ሆኖ እንዲደርቅ ያደርገዋል። ከዚህ ተጨማሪ ደግሞ እንቅስቃሴ ማድረጋችሁ የሚጠቅማችሁ ሰውነታችሁ ለረጅም ጊዜ እረፍት በሚያደርግበት ሰዓት ላይ የደም መርጋት ይፈጠራል። ከዚህም ጋር ተያይዞ ሌሎች ብዙ ችግሮችን ይፈጥራል። ስለዚህ እንቅስቃሴ በምታደርጉበት ሰዓት ላይ ይሄ የደም መርጋት አይፈጠርም እና ይሄ እንቅስቃሴ እንዴት ማድረግ አለብን ላላችሁኝ ቀላል የሆነ ቤት ውስጥ walk ማድረግ፣ እንቅስቃሴ ማድረግ ትችላላችሁ እና በተቻላችሁ አቅም ለረጅም ሰዓት አለመቀመጥ እና አለመተኛት ያስፈልጋል። ከተጨማሪ ደግሞ 6 ሳምንት ካለፋችሁ በኋላ stretching የሆኑ exercise ኦችንም መስራት ትችላላችሁ። ነገር ግን ጥንቃቄ የሚያስፈልገው ነገር ከባድ ነገር እንዳታነሱ። ከወለዳችሁ 6 ሳምንት ሳይሞላችሁ ቤት ውስጥ ማንኛውንም ስራ ሊሆን ይችላል ከባድ እቃ የምታነሱ ከሆነ ይሄ ቁስሉ የመዳን እድሉን አንደኛ እየቀነሳችሁ ትመጣላችሁ፣ ሁለተኛ ደግሞ ህመሙን ለራሱ እያባባሳችሁ ትመጣላችሁ። ስለዚህ ከባድ እቃ እንዳታነሱ። ሁለተኛው ደግሞ ይሄ ቁስሉን ለራሱ ማሳጅ ማድረግ ይኖርባችኋል። እንዴት ማድረግ እንዳለባችሁ ከመናገሬ በፊት ጥቅሙን ልንገራችሁ። 6 ሳምንት ወይም ደግሞ ወር ከ2 ሳምንት ካለፋችሁ በኋላ ይሄ የኦፕሬሽን ጠባሳው ላይ ማሳጅ የምታደርጉ ከሆነ አንደኛ የደም ዝውውሩ እንዲስተካከልና እንዲጨምር ያደርጋል። ሁለተኛው ደግሞ እዚህ ጠባሳ አካባቢ ላይ የሚፈጠሩትን ህመሞች በደንብ ይቀንስላችኋል። ከዚህ ተጨማሪ ደግሞ ጠባሳው ራሱ አፈጣጠሩ ጤናማና ትክክለኛ እንዲሆን ይረዳችኋል። ታዲያ እዚህ ጋር ጥንቃቄ ማድረግ ያለባችሁ ይሄ ማሳጅ የማይፈቀድባቸው ሁኔታዎች አሉ። ጠባሳው 6 ሳምንት ካለፈ በኋላ ያልደረቀ የደረቀ ፈሳሽ የሚወጣው ከሆነ፣ በተጨማሪ ደግሞ ቦታው በጣም የቀላና ያበጠ ከሆነ በፍጹም ማሳጅ ማድረግ የለባችሁ። ሁለተኛው ደግሞ እዚህ ጠባሳ ላይ በከባዱ የሚዋጋ፣ የሚቆጠቁጥ፣ በተጨማሪ ደግሞ የሚለበልብ አይነት ስሜት የሚሰማችሁ ከሆነ እና እነኚህ ሁለቱ የነገርኳችሁ ምልክቶች ካሉ ሐኪም ጋር ሄዳችሁ check ማድረግ ይኖርባችኋል። እነኚህ የነገርኳችሁ ችግሮች ከሌሉ ግን እንዴት ማሳጅ ማድረግ እንዳለባችሁ ልንገራችሁ። So መጀመሪያ የእናቷ ሆድ በደንብ በግልጽ ከተገለጠ በኋላ ሙሉ በሙሉ ማሳጁን ከመጀመራችሁ በፊት ማሟሟቂያ የምታደርጉት ነገር ይኖራል። ይህንም በውስጣቸው ጠረን የሌላቸው፣ በተጨማሪ ደግሞ ቪታሚን ኢ የያዙትን oil ኦች ወይም ደግሞ ቅባቶች መጠቀም ትችላላችሁ። እነሱን ተጠቅማችሁ በስሱ አሸት አሸት ማድረግ ይኖርባችኋል። ከዛም በኋላ ማሳጅ አደራረጋችሁ ከጥግ እስከ ጥግ ድረስ circular ሆኖ ቀስ እያላችሁ ክብ ክብ እየሰራችሁ እያሻችሁ መሄድ ይኖርባችኋል። ይህንም ካደረጋችሁ በኋላ በቀጣይነት ደግሞ ወደ ቀኝ ወደ ግራ፣ ወደ ቀኝ ወደ ግራ እያደረጋችሁ ማሸት ትችላላችሁ። ጠባሳ ላይ ትንሽ አበጥ አበጥ ያሉ ወይ ደግሞ ለየት ያለ እድገት ያላቸው እነሱን ቆንጠጥ ቆንጠጥ ለየት ለየት ማድረግ ይኖርባችኋል። ይህንም ማሳጅ በየቀኑ ከ5 እስከ 10 ደቂቃ እያደረጋችሁ ከፍተኛ የሆነ ለውጥ ታገኙበታላችሁ። ሶስተኛው ደግሞ በቀላሉ ማግኘት የምንችላቸውን የህመም ማስታገሻዎች መጠቀም ይኖርባችኋል። እዚያ ግን ጥንቃቄ ማድረግ ያለባችሁ ግፊት ካለባችሁ፣ ጨጓራ ካለባችሁ፣ ከዚህ በፊት ደግሞ ለእነኚህ መድኃኒቶች የማይስማማችሁ ከሆነ ማቆም ያሉባቸው የመድኃኒት አይነቶች አሉ። እነኚህም የመድኃኒት አይነቶች NSAID የምንላቸው ናቸው። እንደ diclofenac፣ በተጨማሪ ibuprofen እና መሰል የሆኑ መድኃኒቶችን በፍጹም መውሰድ አይኖርባችሁም የዚህን ጊዜ ማለት ነው። እና እነኚህ ችግሮች ካሏችሁ እና እነኚህ መድኃኒቶች መውሰድ ማትችሉ ከሆነ ፓራሲታሞል መጠቀም ትችላላችሁ። ነገር ግን ሁሉም ነገር ሰላም ከሆነ እንደ ibuprofen፣ diclofenac ን መጠቀም ትችላላችሁ። ነገር ግን ቅድም እንዳልኳችሁ የመለብለብ የመቆጥቆጥ አይነት ስሜት የሚሰማችሁ ከሆነ ሐኪማችሁ ጋር ሄዳችሁ ሌሎች መድኃኒቶች አሉ፣ እነሱን ሐኪማችሁ አዞላችሁ መውሰድ ትችላላችሁ። ከነኚህ ሌላ ደግሞ በተፈጥሮ መድኃኒት ሳትጠቀሙ እነኚህን ህመሞች የምታስታግሱባቸው መንገዶች አሉ። በመጀመሪያዎቹ ቀናት ላይ ቅድም እንዳልኳችሁ ቁስሉ በደንብ እየደረቀ ከሆነና ነገር ግን ትንንሽ እብጠቶች ካሉት እዛ ቦታ ላይ በረዶ መያዝና ያንን እብጠቱን መቀነስና ህመሙን ማስታገስ ትችላላችሁ። ከዛም ይሄ የደረቀው ቦታ ላይ በረዶ ስትጠቀሙ ከቆያችሁ በኋላ ቢያንስ ከሳምንት በኋላ ሞቃት heat pad ኦችን መጠቀም ትችላላችሁ። Heat pad ኦችን ማታገኙ ከሆነ ደግሞ ውሃ አፍልታችሁ ፎጣ እየነከራችሁ ሆዳችሁ ቦታው ላይ መያዝ ትችላላችሁ። አራተኛው ደግሞ የሰውነት አቀማመጣችሁ posture ኣችሁን በደንብ መጠበቅ ይኖርባችኋል። ይህም ማለት ነገሮችን ለማንሳት የምታጎነብሱ ከሆነ ወይ ደግሞ ስትቀመጡ እንደዚህ እጥፍ ብላችሁ የምትቀመጡ ከሆነ የቁስሉ ቦታ ላይ ጫና ትፈጥሩና ያንን ህመም ታባብሱታላችሁ። ከዚህ ተጨማሪ ደግሞ እንደዚህ እጥፍ ብላችሁ በምትቀመጡበት ሰዓት ላይ ጀርባችሁ ላይ ራሱ የሚፈጠር ህመም ይኖራል። ያንንም እንደገና እያባበሳችሁ ትመጣላችሁ። ስለዚህ ይህን ለማስተካከል ስትቀመጡ ቀጥ ብላችሁ መቀመጥ፣ በተጨማሪ ስትቀመጡ ደግሞ ከጀርባችሁ ከታችኛው ክፍል ላይ ስስ የሆነ ትራስ ስታስገቡ ቀጥ ብሎ እንድትቀመጡ ይረዳችኋል። ሌላው ደግሞ ከተኛችሁበት ስትነሱ እጥፍ ብላችሁ እንዳትነሱ ተንከባላችሁ መነሳት ትችላላችሁ። በዚህ ጊዜ አንዳንድ እናቶች በማወቅም ይሁን ባለማወቅ ወይም ደግሞ ስራ ለመስራት ሲባል ከባድ ነገሮችን ያነሳሉ። ይህን ነገር ማስወገድ ይኖርባችኋል። ከዚህ ተጨማሪ ደግሞ sit-up ያሉ እንቅስቃሴዎችንም ሙሉ በሙሉ ማቆም ይኖርባችኋል። እነኚህ አይፈቀዱም። አምስተኛው እነኚህ supportive wear የምንላቸው ወይም ደግሞ የድጋፍ ልብሶችን መጠቀም ትችላላችሁ። እነኚህ belly binder ወይም ደግሞ compression garment የምንላቸው ሆዳችን ላይ እንደዚህ የምትታጠቁትም ብትጠቀሟቸው ተመራጭ ናቸው። እነኚህን አይነት የድጋፍ ልብሶች በምትጠቀሙበት ሰዓት ላይ ሆዳችሁ ላይ የሚፈጠረውን ጫና አንደኛ ይቀንሱላችኋል፣ ሁለተኛው ደግሞ የአቀማመጥ posture ኣችሁም እንዲስተካከል ያደርጉላችኋል። በዚህ ጋር ደግሞ ህመሙንም እያስታገሱላችሁ ይመጣሉ ማለት ነው። ታዲያ እነኚህን የድጋፍ ልብሶች ስትጠቀሙ ጥንቃቄ ማድረግ ይኖርባችኋል። አንደኛ አጥብቃችሁ አለማድረግ፣ ሁለተኛ ቀኑ ሙሉ አለማድረግ፣ ለትንሽ ሰዓት ብቻ መደረግ ያለባቸው። ሶስተኛ ደግሞ እነኚህን የድጋፍ ልብሶች በምትጠቀሙበት ሰዓት ላይ የሚሰማችሁ ማንኛውም ህመም ካለ ሙሉ በሙሉ ማቆም ይኖርባችኋል። በመጨረሻም ይህን ህመም ለማስታገስ መቼስ ቁስሉ በደንብ መድረቅ እንዳለበት በደንብ ታውቃላችሁ። ስለዚህ ቁስሉ በደንብ እንዲደርቅ ደግሞ ምግብ በጣም ያስፈልጋል። እነኚህ ምግቦች screen ኑ ላይ እንደምታዩት በውስጣቸው ፕሮቲን የያዙ መሆን አለባቸው። ይሄም ቁስሉ በደንብ እንዲድን ይረዳዋል። ከዚህ ተጨማሪ ደግሞ ቪታሚን ሲ ያላቸው ምግቦች ማለትም ፍራፍሬዎችን ስትመገቡ የሰውነታቸውን የ collagen ምርት በመጨመር ያ ጠባሳው በደንብ እንዲድን ይረዳዋል። Omega 3 የሚይዙ ምግቦች ማለትም የአሳና የአሳ ተዋጽኦች የምትጠቀሙ ከሆነ ቁስሉ ላይ ሊፈጠር የሚችለውን ብግነትም ይቀንስላችኋል። ይሄም ህመሙን በደንብ ያስታግስላችኋል። ቅድም እንዳልኳችሁ ውሃ በደንብ መጠጣት ይኖርባችኋል። ቢያንስ በቀን እስከ 2 ሊትር ድረስ ብትጠጡ ይመከራል። እዚህ ጋር ልጨምርላችሁ የምፈልገው ነገር ይሄ CS ቁስሉ በስርዓት እንዲደርቅላችሁ የምትፈልጉ ከሆነና ኢንፌክሽን እንዳይፈጠር የምትፈልጉ ከሆነ የቁስሉን ቦታ ንጽህና መጠበቅ ይኖርባችኋል። ከእርጥበት ንጽህናውን መጠበቅ አለባችሁ። በተጨማሪ ደግሞ ከቆሻሻም ንጽህናውን መጠበቅ ይኖርባችኋል። እና አሁን የ CS ቁስላችሁን ህመም እንዴት በቤታችሁ በቀላሉ ማከም ትችላላችሁ የሚለውን ነገር በደንብ ተረድታችኋል ብዬ አስባለሁ። ነገር ግን ሌሎች ችግሮች ካሉ ሐኪማችሁ ማማከራችሁ እንዳትረሱ። ተጨማሪ ጥያቄ ካላችሁ comment ላይ ጻፉልኝ። በቀጣይነት ደግሞ የ stitch ቁስል እንዴት ማከምና መንከባከብ ትችላላችሁ የሚለውን ነገር እናያለን። መልካም ቆይታ ይሁንላችሁ።
Reality.